ተመጠወ ሙሴ፣ ሃሌሉያ ተመጠወ ሙሴ፣ ተመጠወ ሙሴ፣ ተመጠወ ሙሴ፣ ተመጠወ ሙሴ፣ ተመጠወ ሙሴ፣ ሃሌሉያ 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 ተመጠወ ሙሴ፣ ተመጠወ ሙሴ፣ ተመጠወ ሙሴ፣ ተመጠወ ሙሴ፣ ተመጠወ ሙሴ፣ ሃሌሉያ ተመጠወ። ተመጠወ ሙሴ፣ ተመጠወ ሙሴ፣ ሃሌሉያ ተመጠወ። ዘምሩ ለእግዚአብሔር ዘየኀድር ውስተ ጽዮን። በጽዮን ለሚኖር ለእግዚአብሔር ዘምሩ። በጽዮን ለሚኖር ለማን? ለእግዚአብሔር እየዘመርን ለእግዚአብሔር ክብር እየሰጠን እንድንኖር እግዚአብሔር በተማርነው ትምህርት በያዝነው ሃይማኖት ጸንተን እንድንኖር እግዚአብሔር ይርዳን። ሰፊውን ትምህርት ታላላቅ መምህራን ተጋብዘዋል። በዚያ ይጨረስላቸዋል። ስለነበረን ጊዜ እግዚአብሔር አምላካችን ምስጋና ይግባው። የቆየ መስዋዕት።
ክቡር መጋቤ ብሉይ ልሳነ ወርቅን በእውነት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።
አሜን። የኃያሉ የልዑል እግዚአብሔር ስም የተመሰገነ።
አይ ትንሽ ትንሽ አሁንስ?
ፍቅር ነህና እያለፍከኝ ምን እከፍላለሁ ላንተ የሚሆን ታውቀው የለም ወይ ችሎታዬ እንደ በደሌ አልከፈልከኝም። ፍቅር ነህና እያለፍከኝ ምን እከፍላለሁ ላንተ የሚሆን ታውቀው የለም ወይ ችሎታዬ። ሰማይ ከምድር ከፍ እንደሚል ታርቀዋለህ የኔን በደል እንደምትወደኝ አውቃለሁ እኔ ባስመርርህም በዕድሜ ዘመኔ እንደ በደሌ እንደ በደሌ አልከፈልከኝም። ፍቅር ነህና እያለፍከኝ ዘመኔ እንደ ሳር መሆኑን አወቅ፣ ዕድሜ ታስሯል በጊዜ ገደብ። መልካም ሰርቼ እንዲያልፍ ወራቴ፣ በጎውን አብዛ በሰውነቴ። እንደ በደሌ፣ እንደ በደሌ አልከፈልከኝም፣ ፍቅር ነህና እያለፍከኝ ምን እከፍላለሁ ላንተ የሚሆን? ታውቀው የለም ወይ ችሎታዬ? የልጅነቴን አታስብብኝ፣ መጨረሻዬን አሳምርልኝ። በሩን አትዝጋው የአዳራሹን፣ ዘይት ልሙላ የመቅረዙን። ዘምሩ። እንደ በደሌ አልከፈልከኝም፣ ፍቅር ነህና እያለፍከኝ ምን እከፍላለሁ ላንተ የሚሆን? ታውቀው የለም ወይ ችሎታዬ?
ትዕግስትና እምነቴ የኳሻቸው የደግ ቤተሰብ የተማጽኖ ውጤት፣ የቴክታ ህልም ፍች፣ በሰባተኛው የተወለድሽ ጨረቃ የፀሐይ እናት፣ ገና በማኅፀን ሳለሽ ጥላ ያረፈበት ያስነሳ የጦሊቅን ሙት፣ ያንቺ እኮ ቤትሽ ቤተ መቅደስ፣ ያሳደገሽ የመላእክት እንክብካቤ፣ ድንጋሌ ሥጋ ወነፍስ የማያቅሽ የዓለም ሁከት መሠረተ ይባቤ፣ እንደ ግብዝ ያልሆነች የመረመረች የአብሳሪን መልአክ ሰላምታ፣ የክረምት ማዕበል እፍኝ የማይሞላው የኃይል ሁሉ ትልቅ ፋንታ፣ ሰማይና ምድር ያልወሰኑት ጌታ የተቀመጠ በማኅፀንሽ አንድምታ። ልጄ ሆይ ስትይልን ሐሴትን የምናደርግ በምልጃሽ ጥሪ ስታንኳኪ፣ እኛም ከሱ እኩል እናታችን የምንልሽ ወበእንተዝ ናፈቅረኪ። ስለ ጠፋው ልጅ ብለሽ እሳታዊ መለኮቱን በተሸከመው ማኅፀንሽ ማርልኝ የምትይ ጭንቅና መከራን ያን የስደት ጊዜ አስታዋሽ። ባንቺ ምልጃ እኮ የተዘጉ በሮች ተከፍተው የሞት ኃይሉ ተወገደ። የመናፍስት ስልጣን ተሽሮ የጨለማ ኃይል እንደ ወራጅ ውሃ ወረደ። መመረጥሽ ረቂቅ አምላኬና ልጄ ሁለት ቃል በአንድ ልሳን የሚጠሩ፣ የዓለም ሊቃውንት ከተፈጠረበት ጥበብ ይልቅ ያዳነበትን ለማወቅ የሚጥሩ። ሰው እንኳን በእናትህ ካሉት አይጨክንም፣ እንኳንም አምላክ ሁሉን አዋቂ።
የመስቀል ስር መስተጻምር በሱና በእኛ መሃል ሌላ እንዳይገባ ጠባቂ፣ ከታች ወደ ላይ እንደሚፈስ ውሃ ታላቅ ታምር አየን ሲሉ ብስራቱን ያመሰጠሩ፣ የአዛኝነትሽ ልክ መስፈሪያ የማይወስኑ፣ ቃል ኪዳኑን በማስታወስ ልቡን የሚያራሩ፣ ለእኛ የሚሰማን በምድር እንዳለው ጣፋጭ ማር ለመላእክት በሰማይ ጣፋጭ ያም በተለይ ደግሞ ለእኛ የስጦታሽ ምድር ያረፍሽባት ከልጅሽ ጋር በስደቱ ስቃይ ሕመም የቃል ኪዳንሽ ቀስተ ደመና ለኖህ የተረጋጋ ኢትዮጵያን የወከለ አርማ ባዛኝቷ ሲል ተማጽኖ ሲማር የኖረ ከሚሰማው አሰቃቂ የዓለም ዜማ። ታዲያ እንደ ርግብ ጫጩት ልጄ ብለሽ ከልለሽ ምንም ለማታስነኪ ለእኛማ እኮ ልዩ ነሽ የአምላካችን እናት ለእኛም እናት ወበእንተዝ ናፈቅረኪ። ለጆሮ እንኳን በሚከብድ ዓለም ላይ ከተደቀነ የወረርሽኝ መከራ የሰውን ነፍስ ከቅጠል እኩል ሲረግፍ ያልጨከነብን በምልጃዋ አስከብራ ለእኛ የሆንሽ ማጌጫችን ቁርኝነታችን የከረረ ስምሽ አፋችን ላይ የከተመ ባንቺ ደግ ልብ እንጂ የእኛን ክፋት አይቶ ብዙ ዛሬዎችን ነበር ብሎ ያላቆመ ከመዓልት እስከ ሌሊት ልጄ ማለትሽ የማያባራ እናታችን አላሉኝም ሳትይ ገና ሳይፈጥረን በተስፋ ተፈጥረንም ስናጠፋ በእርቅ ጎዶሎን የምትሞይ እንኳንስ እና እኛ በኃጢአት የምንባዝን ግብራችንን ንስሐ የማያውቀው ነቢያት በትንቢት የመሰሉሽ ሚዛን ያልደፋ ሐዋርያት ሰብከው ያልበቃቸው አባቶች ስለ ፍቅርሽ ከመናገር ይልቅ በእንባ ብዛት ልሳናቸው የሚቆለፈው ዕለት ዕለት ታምርሽ ለጆሮ አዲስ ቢከተብ እልፍ ገጽ የማይበቃው ባለን አቅም ልክ እናቴ እናቴ ብንል እንደ አባቶቻችን ለልጃችን ልናወርሰው ከላይ ጀመርንና ተጻፈ ተብሎ በገጽ ሲተመን ፊደል ለመወከል ቀለሙ ጎደለው። በቃ ያለን አቅም እንኳንስ ሀተታ ቃልም አላበጀ ላንቺነትሽ የሚመጥነው ኩሉ ብሎ መከተብ ካልተቻለ ወበእንተዝ ናፈቅረኪ የልሳን ሁሉ ቋንቋ ነው። ስብሐት ለእግዚአብሔር።
እግዚአብሔር አንድም ሶስትም ነው። ለምን አንድም አራትም ለምን አንድም አምስትም አልሆነም ማለት አይቻልም። ለምን? እግዚአብሔር ማለት የፈጠርነው ፈጣሪያችን ሳይሆን እርሱ የፈጠረን ፍጡራን ነን። እግዚአብሔር ከእኛ ጋር የኪዳን አምላክ የሆነው በእምነት ነው። እምነት ማለት ደግሞ እንዴት ለምን ሳይሉ የእግዚአብሔር ፈቃድ ይግዛኝ ብሎ ራስን መልቀቅ ስለሆነ፣ ስለዚህ ሁላችንም በቀናችው መንገድ በቀናችው ሃይማኖት እንድንሄድ እግዚአብሔር ራሱን በዚህ መንገድ አብራራ፣ ተረከ፣ ገለጠልን። በዛች መንገድ ብቻ እንሄዳለን። ሃይማኖት ማለት እንዴት ለምን ሳንል እግዚአብሔር ወዳየልን መንገድና ሀገር መሄድ ስለሆነ፣ አክሱም ጽዮን ሄደው የተዋህዶን ታቦት በወርቅ የተለበጠች፣ የሲናን በረሃ ያቋረጠች፣ ዮርዳኖስን የከፈለች፣ የበረሃውን ጉዞ በድል ያጠናቀቀች፣ ታዋቂው የቢቢሲ ጋዜጠኛ ግራሃም ሃንኮክ 10 ዓመት በፈጀ ጥናቱ ማተሙና ምልክቱ ብሎ በጻፈው ጽሑፉና ጥናቱ ላይ ኢትዮጵያ እንዳለች ያረጋገጣትን ታቦተ ጽዮንን ሲያከብሩ እንደ ቀድሞ ነገስታት ይከበራሉ አለ። እውነት ነው። ማንም መሪ፣ ማንም ሹም፣ ሚኒስቴርም ሆነ ሁሉም እንዲከበር ታቦቱን ያክብራል። ዕብራውያን 13 ላይ የቀደሙት የአሮን ልጆች ይላል ከሱ መብላት አይቻላቸውም ይላል። እኛ ግን መሰዊያ አለን አለ። መሰዊያ አለን ያለው ታቦቱን ነው። የቃል ኪዳን ታቦት ያልነው ለዚህ ነው። ታቦቱን ነው። የቃል ኪዳን ታቦት። ሁለተኛ ታቦት ማለት እግዚአብሔር በረድኤት የሚያድርበት በአካል በስጋ ወደሙ ሆኖ ብሉኝ ጠጡኝ እያለ ሕዝቡን የሚጠራበት ነው። ሶስተኛ ጽላት ወይም ሰሌዳ የተባለው አስርቱ ትእዛዛት ስለተጻፉበት ሳይሆን ከስም ሁሉ በላይ የሆነው አልፋና ኦሜጋ የሚለው የኢየሱስ ስም ስለተጻፈበት ነው። ስለዚህ አልፋና አልፋ የማን ስም ነው? የኢየሱስ። ኦሜጋ የማን ስም ነው? መጀመሪያ ሳይኖረው መጀመሪያ የተባለ፣ መጨረሻ ሳይኖረው መጨረሻ ተብሏል። ጊዜና ዘመን የማይቆጠርለት አልፋና ኦሜጋ የኢየሱስ ስም ነው። ልብ በሉ፣ እዚህ ላይ ነው ነጥቡ። አልፋና ኦሜጋ የማን ስም ነው? የኢየሱስ ክርስቶስ ስም ነው። ፊልጵስዩስ 2 ቁጥር 4 ላይ እንዲህ ይላል። ፊልጵስዩስ 2 ቁጥር 4 ላይ ፍጥረት ሁሉ በሰማይም በምድርም ያለው ይላል ስም ሁሉ በላይ ለሆነው ለኢየሱስ ስም ይንበረከኩ ዘንድ ይላል። ታቦቱም ላይ ከስም ሁሉ በላይ ለሆነው ለኢየሱስ ስም ይሰግዱ ይንበረከኩ ዘንድ ተብሎ ተጽፏል። ያ ስም የማን ስም ነው? ታቦቱ ላይ ያለው የኢየሱስ ስም። በስመ አብ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አባቶች ካህናት፣ ወንድሞች ዲያቆናት፣ የቤተ ክርስቲያን ውበት፣ ጌጥ፣ ድምቀት የሆናችሁ የሰንበት ተማሪዎች፣ በዚህ ምሽት ያለምንም አስገዳጅ ኃይል ወዳችሁና ፈቅዳችሁ ፍጹም አጽናኝ የሆነውን የእግዚአብሔርን መለኮታዊ ድምፅ ለመስማት የማንቂያው ደወል ከፍታው ላይ ሆኖ ሲደወል፣ እናት ቤተ ክርስቲያን ጥሪ ስታሰማ አቤት ቤተ ክርስቲያኔ፣ አቤት እምዬ ኦርቶዶክስ ብላችሁ በእግዚአብሔር ደጅ በምሕረት አደባባይ የተሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር እንደምን አመሻችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? እግዚአብሔር አባታችን፣ እግዚአብሔር ጋሻችን፣ ጠባቂያችን፣ መከታችን፣ አለኝታችን፣ ሕይወታችን፣ ተስፋችን፣ ደስታችን፣ ሁሉ ነገራችን የጎደለውን ሞልቶ የሚመዝንልን፣ ከዛሬም እምቢታችን የነገ እሽታችን አይቶ በትዕግስት በይቅርታውና በምሕረቱ በቤቱ ሰብስቦ ይችን ቀን የከእንደገና እድል አድርጎ ስለሰጠን ክብር ለስሙ ይሁን። እናታችን እመቤታችን ቅድስት ድንግል ማርያም ከፍጡራን ሁሉ በላይ ከፈጣሪ በታች ክብርና ምስጋና ይድረሳት። የመጀመሪያዋ ሴት ባለመታዘዝ ሞትን ብታመጣብንም ዳግማዊት ሔዋን ድንግል ማርያም ግን በመታዘዝ ይሁንልኝ ይደረግልኝ ብላ አካላዊ ቃል እግዚአብሔር ወልድ ባህሪያችንን ባህሪው አድርጎ እንዲያስማማ ከአብ አንድነት ሳይለይ ከሦስቱ ቅዱስ አንዱ ቅዱስ፣ ከሦስቱ አካል አንዱ አካል እንደ ረጅም ፈትል ወደ ምድር ወርዶ በሥጋ ማርያም ተገልጦ የወደቀ የተዋረደ ማንነታችንን ከፍ አድርጎት ከኃይላት ከስልጣናት ከመናብርት በላይ በአርያም በዘባነ ኪሩብ እንዲቀመጥ የሰውን ልጅ ክብር የመለሰች እመቤታችን ናትና በእውነት እናመስግናት። ሰዓቱ ስለመሸ ጥቂት ደቂቃዎች ብቻ መልእክት አስተላልፋለሁ። ምክንያቱም ብዙ ሕዝብ እዚህ ካለው በላይ ውጪ መንገዱ ተዘግቶ በአራቱም ማዕዘን የተዋህዶ ልጆች በነቂስ ወጥተው ስፍራ እስኪጠብ ድረስ የተሰበሰቡት ከሩቅም ስለሆነ ያው መተሳሰብ ያስፈልጋል። ይህንን መርሃ ግብር አዘጋጅተው ዛሬ በዚህ ቦታ ላይ እግዚአብሔር እንዲከብር የማንቂያው ደወል እንዲደወል ትውልዱ እንዲነቃ ያደረጉትን ከደብራችን አስተዳዳሪ ጀምሮ ማህበረ ካህናቱ፣ ሰንበት ትምህርት ቤቱ፣ በተለይ የአካባቢው ወጣቶችን ያለሁበት ድረስ መጥተው ይህ ቀን ግድ እንደሆነ እዚህ እንድገኝ መልእክት እንዳስተላልፍ ስላደረጉ ምስጋና ይገባቸዋል። በርቱ፣ ጠንክሩ። እግዚአብሔር ይስጥልን። የምነግራችሁ አጭር ነገር ምንድን ነው? ሰው ለምንድን ነው ዛሬ ሃይማኖቱን የሚቀይረው? ለምንድን ነው ሰው እምነቱን የሚቀይረው? ለምንድን ነው ከተዋህዶ በረት ከእውነተኛዋ መንገድ ሰዎች የሚወጡት? አሁን የማንቂያው ደወል ትልቁ እኛን የሚያነቃበት አንዱ ደወል ምንድን ነው? ሰው አውራ ዶሮ ካልነቃ አያነቃም። ክርስቲያን መጀመሪያ ካልነቃ ሌላውን ማንቃት አይችልም። ክርስቶስ በማቴዎስ ወንጌል ምዕራፍ 27 ላይ ስናየው በጌቴሰማኒ እነ ቅዱስ ጴጥሮስን ፈተና ከፊታችን አለና ተግታችሁ ጸልዩ፣ ተነሱ አላቸው። እሱ ሲጸልይ እነሱ ተኙ። በተደጋጋሚ ሲመጣ ተኙ። መጨረሻ ላይ አሁን ጊዜ የለም እንግዲህ እስተኙ አላቸው። እግዚአብሔር በተደጋጋሚ በተለያየ መንገድ ያነቃናል። እሺ ብለን ተነስተን ለመልካም ሥራ እንድንሮጥና እንድንፋጠን። ነገር ግን እግዚአብሔር ሲጠራን የጥሪውን ድምፅ እምቢ ብለን ከተኛን እንግዲህ እስተኙ ነው መጨረሻው። እግዚአብሔር በእኛ ላይ ተስፋ አድርጎ ሲቀሰቅሰን እኛ ለመበላት እኛ ለመሞት ከተኛን እንግዲህ እስተኙ ብሎ እግዚአብሔር የትዕግስቱ መጨረሻ እግዚአብሔር በእኛ ላይ ተስፋ እስኪቆርጥ ድረስ ልናስከፋው ልናስቀይመው አይገባም። እንግዲህ እስተኙ እስኪለን አንጠብቀው። የተዋህዶ ልጆች ወደድንም ጠላንም ከየትኛውም ጊዜ በላይ አሁን የምንነቃበት ከእንቅልፍ የምንነሳበት ሰዓት ደርሷል። ይቺ መንገድ እውነተኛ ናት። አባቶቻችን የሄዱባት የጽድቅ መንገድ ናት። ኦርቶዶክስ ስህተት አይደለችም። አንድ ነገር አስቡ። እንዲህ አለ በኤርምያስ 6:16 ላይ በመንገድ ላይ ቁሙ፣ በእርሷም ላይ ተመላለሱ፣ ወደ ሕይወት የምትወስደው መንገድ እሷ ናት። ብዙዎች ግን በዛች መንገድ ላይ ይላል አንሄድባትም አሉ ይላል። የቀደመችዋ መንገድ የቷ እንደሆነች ጠይቁ ይላል። ትክክለኛዋ መንገድ ኦርቶዶክስ ተዋህዶ ናት። ከዛ እንዲህ ይላል ብዙዎች አንሄድባትም አሉ ይላል። ሐዋርያው ይሁዳ እንዲህ ነው ያለው። መልእክቱ ምዕራፉ 1 ነው። ያው ቁጥር 4 ላይ አንድ ጊዜ ይላል ለቅዱሳን ስለተሰጠች ሃይማኖት እንድትጋደሉ አደራ ብዬ ለምናለሁ ይላል። ስንት ጊዜ ስለተሰጠች? አዎ ሃይማኖት አንድ ጊዜ ናት የተሰጠችው። ረዝሟል ላሳጥረው፣ አጥሯል ላርዝመው፣ ሰፍቷል ላጥብበው፣ ጠቧል ላስፋው ማለት አይቻልም። ተሰፍሮ ተለክቶ ተሰጥቶናል። እግዚአብሔር አንድም ሶስትም ነው። ለምን አንድም አራትም ለምን አንድም አምስትም አልሆነም ማለት አይቻልም። ለምን? እግዚአብሔር ማለት የፈጠርነው ፈጣሪያችን ሳይሆን እርሱ የፈጠረን ፍጡራን ነን። እግዚአብሔር ከእኛ ጋር የኪዳን አምላክ የሆነው በእምነት ነው። እምነት ማለት ደግሞ እንዴት ለምን ሳይሉ የእግዚአብሔር ፈቃድ ይግዛኝ ብሎ ራስን መልቀቅ ስለሆነ፣ ስለዚህ ሁላችንም በቀናችሁ መንገድ በቀናችሁ ሃይማኖት እንድንሄድ እግዚአብሔር ራሱን በዚህ መንገድ አብራራ፣ ተረከ፣ ገለጠልን። በዛች መንገድ ብቻ እንሄዳለን። ሃይማኖት ማለት እንዴት ለምን ሳንል እግዚአብሔር ወዳየልን መንገድና ሀገር መሄድ ስለሆነ ልብ ብላችሁ ስሙኝ። ከዛ መለስ አለና ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ 7 ቁጥር 15 ላይ በሰፊው መንገድ አትሂዱ፣ እሱ ወደ ሞት ይወስዳል። በጠባብ መንገድ ሂዱ፣ ብዙዎች ሰፊውን ይመርጣሉ አለ። አሁን ነቢዩ ኤርምያስም ስለ አንዷ መንገድ ተናገረ። ክርስቶስም ስለ ጠባቧና ስለ እውነተኛዋ መንገድ ተናገረ። ከዛ በመቀጠል ይሁዳም ደግሞ በመልእክቱ አንድ መንገድ አለች፣ ለእሷ ተጋደሉላት፣ መሞት ካለባችሁ ሙቱ አለ። ይሄም ብቻ አይደለም። ዕብራውያን 12 ቁጥር 1 ላይ እኒህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ የእምነታችንን ራስና ፈጻሚ የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን ከፊት እያየን የእምነትን ሩጫ በጽናትና በእምነት በርትተን እንሩጥ ይላል። አንድ ሯጭ ሩጫን በሚሮጥበት ጊዜ አትሌቱ ሱፍ፣ ከረባት፣ ቆዳ ጫማ ምንም እንኳን የክብር ልብስ ቢሆንም በሱፍና በከረባት በቆዳ ጫማ አይሮጥም። እነዚህን የክብር ልብሶች አውልቆ ሸራ ጫማውን አጭር ቁምጣውን ታጥቆ ከነቴራውን ብቻ ለብሶ ይሮጣል። በሚሮጥበት ሰዓት አንድ ሽልማቱን ያስባል፣ ሁለት ሸላሚውን ያስባል። ይሄም ብቻ አይደለም። ሲሮጥ ስቴዲየም ውስጥ ወይም ሜዳ ውስጥ ደጋፊዎች አሉ። በቴሌቪዥን መስኮትም የሚከታተሉ በቀጥታ ስርጭት ስቴዲየም ሆነው የሚያጨበጭቡም አሉ። እንግዲህ ይሄ ምሳሌ ነው። ሩጫው የእምነት ሩጫ፣ የሃይማኖት ሩጫ ነው። ሩጫ መጀመር ሳይሆን መፈጸም ያሸልማል። በዙሪያው በቀኝ በግራ ያሉ ደጋፊዎች ማለት ቅዱሳን ጻድቃን ሰማዕታት ሩጫቸውንና ተጋድሏቸውን የጨረሱ በሰማይ ያሉ ምስክሮች ናቸው። እነርሱ ምንድን ነው የሚሉት? በርቱ የኦርቶዶክስ ልጆች ሩጡ፣ አይዟችሁ፣ እኛ ወደ ገባንበት እረፍትና ደስታ ግቡ እያሉ እኛን በተስፋ ይጠባበቃሉ። እንግዲህ ሩጫው ወደፊት ነው። ሲሮጥ ድካም አለ። ሲሮጥ መውደቅ፣ ማላብ፣ መጠማት አለ። ይሄንን ሁሉ ተቋቁሞ መሮጥ ነው። ሩጫን የጀመረ ሳይሆን የፈጸመ ነውና የሚሸለመው። ሸላሚው ኢየሱስ ክርስቶስ ነው። ሽልማቱ የዘላለም ሕይወት ነው። ነገራችን ስንጠቀልል የተዋህዶ ልጆች የተዘጋጀልን የዘላለም ሕይወት አለ። ሸላሚያችንና አዘጋጁ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ታዲያ የምንሮጠው ለምንድን ነው? የተሰበሰብነው ለምንድን ነው ስንል መንግስቱን ለመውረስ ነው፣ ለመጽደቅ ነው። አለቀ። ለመጽደቅ ደግሞ ትክክለኛዋ መንገድ ኤፌሶን ላይ ቅዱስ ጳውሎስ በምዕራፍ 5 ቁጥር 4 ላይ እንደገለጠው አንዲት ጥምቀት፣ አንድ ጌታ፣ አንድ ሃይማኖት፣ አንድ እምነት፣ ከሁሉ በላይ የሆነ በሁሉ የሰለጠነ አንድ እግዚአብሔር እንዳለው እምነት አንድ ናት፣ ጥምቀት አንድ ናት፣ ጌታም ስንት ነው? ተስማማን? ስለዚህ እውነተኛዋ መንገድ፣ ትክክለኛዋ መንገድ ነቢያት አባቶቻችን ብዙ የተናገሩላት፣ ጻድቃን ሰማዕታት ቅዱሳን በብዕር ጫፍ ሳይሆን በደማቸው ዋጋ የከፈሉላት፣ አምላካችን ኢየሱስ ክርስቶስ ወርዶ ተወልዶ ሞቶ ተነስቶ በክብር ያረገ ሊፈርድ የሚመጣ ብላ የምታምን እውነተኛዋ መንገድ ኦርቶዶክስ ተዋሕዶ ናት። ተስማማን? ተስማማን። ታዲያ እውነቱ ይሄ ከሆነ ሰዎች ለምንድን ነው ዛሬ እንደ ፋሽን ይችን ቤተ ክርስቲያን ጥለው የሚሄዱት? ምክንያታቸው ምንድን ነው? ኦርቶዶክስ ነበርኩ፣ ቄስ ነበርኩ፣ መርጌታ ሰባኪ ነበርኩ፣ ሰንበት ተማሪ ነበርኩ የማይል የለም በየአዳራሹ ተሰግስጎ። ምክንያቱ ምንድን ነው ስንል ሁለት ነጥቦችን ብቻ ነግሬ ላብቃ። አንደኛ፣ እኛን የሚያዩን እንደ ጣዖት አምላኪ የምናምነውን እንደማናምን የማናምነውን እንደምናምን አድርገው በማህበረሰቡ ውስጥ ቅስቀሳ ስለሚያደርጉ ነው። እኛ ነን ካልነው ውጪ እነሱ እኛን የተረዱበት መንገድ አለ። እኛ ዶግማችንን፣ ቀኖናችንን፣ ስርዓታችንን እናውቃለን። ግን እነሱ ደግሞ እኛን የሚያብራሩበት እኛ ራሳችንን ከምናውቀው በተቃራኒው ነው። ይሄ የጠላት ስልት ነው። ለምሳሌ አንዱ ዛሬ ታቦተ ጽዮን ትከበራለች። የታቦት ታላቅነት፣ የቃል ኪዳኑ ታቦት ታላቅነት የሚነገርበት ታቦተ ጽዮን ዳጎንን የደቆሰችበት ነው። እንጨት ይዘው ይዞራሉ፣ ጣዖት ይዘው ይዞራሉ፣ ድንጋይ ይዘው ይዞራሉ። ኢየሱስ በኦርቶዶክስ አይመለክም። ስለዚህ ከመጽሐፍ ቅዱስ እውነት ኦርቶዶክሶች ወጥተዋል። እውነተኛውን ጌታ እንድታገኝ ተዋህዶን ኦርቶዶክስን ተውና ማህተብ በጥሰና የሚል መጠነ ሰፊ የተሳሳተ ቅስቀሳ አለ። ግን እውነቱ እንዲህ ነው። በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ የሚያምን ከማያምን ክርስቶስ ከቤልሆር የእግዚአብሔር ታቦትም ከጣዖት ጋር ምንም ኅብረት የለውም። ክርስቶስ ሌላ ነው፣ ቤልሆርም ሌላ ነው፣ ታቦት ሌላ ነው፣ ጣዖትም ሌላ ነው አለና በአንደኛ ሳሙኤል ምዕራፍ 5 ከቁጥር 1 እስከ ፍጻሜ ላይ አንድ አለመሆናቸውን ይገልጣል። የእግዚአብሔር ታቦት ተማርካ ሄዳለች። በአፍኒንና በፊንሐስ ችግር ምክንያት ታቦታችሁ ይሰረቃል፣ ታቦታችሁ ይጠፋል ይላሉ። አይደለም፣ ታቦት አይጠፋም፣ የጠፋ ነው እኛ ነን። የማይመቹ አፍኒንና ፊንሐስ እስኪወገዱ ድረስ ታቦተ ጽዮን ተሰዳለች።
ክርስቶስ ለይሁዳ ራሱን አሳልፎ ሰጥቷል። ክርስቶስ ለሰራቂው ለይሁዳ ተሰርቆለታል። ለምን? ተሰርቆ የነበረ አዳምን ወደ ክብሩ ለመመለስ ነው። ጠፍቶ የነበረውን በሕይወት ለመካስ አምላክ ክርስቶስ ራሱን ወዶ ፈቅዶ ሰጥቷል። ከመስቀል ውረድ፣ ራስህን አድን ሲሉት እኮ አላዳነም። እንኳንም አላዳነ። ቢያድን ኖሮ እኛ አንድንም ነበራ። እግዚአብሔር በእልክ ሳይሆን በፍቅር ነው ሊያድነን የፈለገው። ኃይልም አለው ፍቅርም አለው። ከኃይሉ ይልቅ ግን ፍቅሩን በመጠቀሙ ነው የተደሰተው። ወደ ፀሐይ ማንም ሊጠጋ አይችልም፣ ይቀልጣል። ፀሐይ ግን መታ ነው የምታሞቀን። እግዚአብሔርን በመለኮቱ በአምላክነቱ ማንም ሊጠጋው አይችልም። በፍቅሩ ፀሐይ ነው ወደዚህ መጥቶ ያሞቀን። እንኳንም ክርስቶስ ራሱን አላዳነ። ዓላማ ነበረው እርሱ ሲኦልን የሚመዘብርበት ነፍሳትን የሚያድንበት። ስለዚህ ክርስቶስ ራሱን ሰጥቷል። በዓላማ ነው ራሱን ሲሰጥ የሚያመጣው ነበር። ታቦተ ጽዮንም አልጠፋችም። ታቦት አይጠፋም። የት ይጠፋል? ግን የማይመቹ ሰዎች ውስጥ ስለነበሩ የማይመቹትን ለማጽዳት ውስጥ ያሉትም ካላመኑት ፍልስጤምና አማሌቅ ከአሕዛብ ልዩነት የላቸውምና ታቦተ ጽዮን ጥላ ተሰዳለች። አሕዛብ ወስደው ዳጎን ቤት አኑረዋታል። በአዛጦን ዳጎን ቤት ቢያኖራት ዳጎኑን ባፍጢሙን የደፋችው። በበነገው አንስተው አስቀመጧት። ቆራረጠችው፣ እጅና እግሩን ደረቱ ብቻ ቀረ። ኋላ ላይ ይሄ ነገር እንዴት ነው? በእባጭ በአባር በቸነፈር በመዓት መታቻቸው። ይሄም ብቻ በቂ አይደለም፣ እረ ልናልቅ ነው ብሎ ከመጀመሪያ በጌት ነበረች። ከዛ ወደ አዛጦን ወሰዷት። በአዛጦንም ይህን አረገች። ህዝቡን ልጨርሰው ሆነ። እውኡ አሉና ወደ አስቀሎና ወሰዷት። በአስቀሎናም ታምር ሰራች። ህዝቡን ልፈጀው ሆነ። ትውጣልን ብለው እግዚኦ ብለው በዘመነ ዳዊት አቢዳራ ቤት 3 ወር ቆይታ በክብር ሁለተኛ ሳሙኤል ምዕራፍ 6ን ስናነበው ዳዊት እየዘመረ አክብሮ ተቀብሏታል። በሱ ላይ የሳቀች ባለታቦቱን ያዋረደች መስሏት የናቀች ሜልኮል ግን ማህፀኗን እግዚአብሔር ዘግቶ ልጅ እንዳትወልድ ወልዳ እንዳትስም አረጋት። መዓት አመጣባት። ታቦተ ጽዮን ስትሄድ በድፍረትና በትዕቢት እንጨት ነው ምንድነው ብሎ ንቆ የነካ ኦዛ ተቀሰፈ። እስካሁን የኦዛ ስብራት ይባላል ያ ቦታ። ታቦት አክባሪዎቹን ያከብራል። ታቦት አዋራጆችን ያዋርዳል። ለዚህ ነው ጠቅላይ ሚኒስቴሩ ባለፈው በሰበሰቡ ሰዓት የፕሮቴስታንት ፓስተሮችን አንዱ ፓስተር እጅ አውጥቶ እሰውም ሆኑ ቀዳማዊት እመቤት አክሱም ጽዮን ሄደው የተዋህዶን ታቦት በወርቅ የተለበጠች፣ የሲናን በረሃ ያቋረጠች፣ ዮርዳኖስን የከፈለች፣ የበረሃውን ጉዞ በድል ያጠናቀቀች፣ ታዋቂው የቢቢሲ ጋዜጠኛ ግራሃም ሃንኮክ 10 ዓመት በፈጀ ጥናቱ ማተሙና ምልክቱ ብሎ በጻፈው ጽሑፉና ጥናቱ ላይ ኢትዮጵያ እንዳለች ያረጋገጣትን ታቦተ ጽዮንን ሲያከብሩ እንደ ቀድሞ ነገስታት ይከበራሉ አለ። እውነት ነው። ማንም መሪ፣ ማንም ሹም፣ ሚኒስቴርም ሆነ ሁሉም እንዲከበር ታቦቱን ያክብራል። እኛ አይተናል እኮ ብዙዎችን ያከበሩት ከብረዋል። እምዬ ምኒልክ ሰይፍና ጋሻው ላይ የኢትዮጵያ ተስፋ ኦርቶዶክስ ብሎ አራዳ እዚህ መናገሻ ገነት ጽጌ ታቦቱን ካህናት ይዛችሁ ውጡ ብሎ ጸሎተ ማርያም እየደገመ ህዝቡ ከካህናቱ ጋር ዘምቶ ፈረሰኛው ቅዱስ ጊዮርጊስ ታቦቱ ሄዶ እኮ ነው ልደቁሰን ልረግጠን የመጣችውን ጣሊያንን እንዳልነበረች አድርጎ ረግጦ ኢትዮጵያን ነፃ ያወጣት። ዛሬ ታቦት ይቅር ብትለኝ ኢትዮጵያን የመከላከያ ሚኒስቴሯን እንደዘጋባት ነው የምቆጥረው። ቅርብ ጊዜ እንኳን እኔ ዶናልድ ትራምፕ ግብፅን ኢትዮጵያ ጊዮንን ለምን ጨልፋ ትጣለች ምቱ ሲል ወይ አለማወቅ ወይ አለመረዳት አልኩኝ። ጣሊያንም ለግብፅ ደብዳቤ ጽፋ ወዳጅ አለኝ ብሎ ይቅር መመናቀር፣ እኛም አንድ ሰሞን እንዲያርጎን ነበር። ማንም አይችላትም ከፈጣሪ በቀር ብላ ነው እኮ ጣሊያንም ለግብፅ የጻፈችው። እንደተባለው እውነቷን እኮ ነው። ጣሊያን ታውቃለቻ። እኛ ድጋሚ ታቦቱ እኮ ችግር ካለ አሜሪካ፣ ጀርመን፣ ጣሊያን ፍቅ ፍቅ እዩኝ እዩኝ ካሉ ድጋሚ እወጣለሁ እያለ ነው ጊዮርጊስ። ያኔ ታሪክ ይሰራል። ብቻ መንግስትም ሁሉም አምነው እምዬ ኦርቶዶክስ አባቶች፣ ካህናት፣ ገዳማውያን፣ በረኞቹ እናንተ ካህናት ማህሌታውያን ውጡ እስቲ ጸሎተ ማርያም ደግማችሁ ታቦት ይዛችሁ የሚል ጥሪ ዓለም አምኖ ካስተላለፈ እምዬ ኦርቶዶክስ ምን ችግር አለ? የትናንቱን ታሪክ ዛሬም ትደግመዋለች። እኛም ባንደግም እንኳን 8 ዓመት ሊገዛ አራት ይበቃሃል ብሎ ጆ ባይደን መጣና በሱ ቦታ ነግሶ እሱ ተፈጥፍጦ ወደቀ። ለምንድን ነው? መጀመሪያ እስቲ ራሱ ከኮሮና ያገግም። የራሱ አሮባት የሰው ታማስላለች አሉ። መጀመሪያ እነሱ ጭንቅ ላይ ጨረቃ ላይ እንወጣለን ሲሉ ከቤት መውጣት አቅቷቸው ታሽገው ያሉ ሰዎች፣ ጥበባቸው መና የሆኑ ሰዎች እንዴ ኢትዮጵያ ታልቃለች ክረምቱን አዘልቅም በኮሮና ሲሉ፣ እንዴ አሁን እኮ ቢያዩ የለም ይሄን ያህል ሚሊዮን ያልቃል ብለው ነበር፣ ቢያዩ የለም። አሁን ምን ሆነ መሰላችሁ? እንዴት ኢትዮጵያ እንዴት ህዝቡ አይሞትም? እንዴት ነው ያልሞቱት? Research ኣቸው እንዴ ያልሞት ነውማ እመብርሃን በዕጣኑ ጢስ ትውልዱን እያዳነች ነዋ። እንደ እግዚአብሔር እየቀደመ ነዋ። ደመናውን እሱ በቀስተ ደመና እየገሰጸው ነዋ። መሰብሰብ፣ መውጣት፣ መግባት እመብርሃን ያስራት አገሯ እኮ ናት። ስለዚህ ያከበሯት ይከብራሉ። እንዳጠቃላይ የነኳት ግን ይጠፋሉ። ይሄ እውነት ነው። በታሪክም ተመልክተናል። አይቻልም ከምዬ ከኦርቶዶክስ ተዋሕዶ ቤተክርስቲያን ጋር እኛ በገጠር አታቃጥሉን፣ በከተማ አስተዳደር ውስጥ ገብታችሁ የመንግስትን ስራ መስራት ትታችሁ ተዋሕዶን አጥቁ፣ ካህናትን አሰድዱ የተባላችሁ ይመስል ጥምቀተ ባህሯን እየነጠቃችሁ፣ የመስቀል ቦታዋን እየነጠቃችሁ፣ የካህኑ ጋቢ ላይ ምራቅ እየተፋችሁ፣ ካህኑን ህዝቡን እያሰደዳችሁ፣ ከስራ እያፈናቀላችሁ፣ በድርጅት እያከሰራችሁ የተዋሕዶን ልጆችና ህዝቧን ቤተ ክርስቲያኗን መዋቅሯን አትንኳት ያልናችሁ ፈርተናችሁ አይደለም፣ ፈርተናችሁ አይደለም፣ እንዳትጎዱ ብለን ነው። እንዳትጎዱ ብለን ነው። አይተናል እኮ ማን ነው ተዋሕዶን ነክቶ፣ ማን ነው ቤተ ክርስቲያንን ነክቶ ቆሞ ሄደው የሚዋጋልን ስለኛ ድል አድራጊያችን ሰልፉን እሱ ተሰልፎ ድሉን የኛ የሚያደርግ መድኃኔ ዓለም የድንግል ልጅ አለ። ኢትዮጵያን አይጥላትም።
አላፍርም እኔ በማርያም፣ አላፍርም እኔ በማርያም፣ ስሟን ስጠራት እጽናናለሁ፣ ያዘኔ መርሻ ብያታለሁ። አላፍርም እኔ በማርያም፣ አላፍርም እኔ በማርያም፣ ስሟን ስጠራት እጽናናለሁ፣ ያዘኔ መርሻ ብያታለሁ። ስሟን ስጠራት ባዘኔ ጊዜ አጽናንታኛለች። ይዞኝ ትካዜ የመከራ ቀን የጭንቀት ደራሽ እንዳንቺ የለም እመቤቴ ነሽ። ማርያም ማርያም በሉ ምእመናን ሁሉ፣ ማርያም ማርያም ብለን እንድናለን። አላፍርም እኔ በማርያም፣ አላፍርም እኔ በማርያም፣ ስሟን ስጠራት እጽናናለሁ፣ ያዘኔ መርሻ ብያታለሁ። አላፍርም እኔ በማርያም፣ አላፍርም እኔ በማርያም፣ ስሟን ስጠራት እጽናናለሁ፣ ያዘኔ መርሻ ብያታለሁ። አደጋ ጣዮች ደርሰው ድንገት ስም አጠራሬን ሁሉም ጠርቶት መታወቂያዬ አንቺ ነሽና ስዕልሽን ሲያዩ ጠፉ እንደገና።
አስተበቍዐኪ እማርዌነ አርዌ ተማኅፀነ ብኪ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ አስተበቍዐኪ እማርዌነ አርዌ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌነ አርዌ ተማኅፀነ ብኪ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ በእንተ ሐና እምኪ ወኢያቄም አቡኪ ዮም ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌነ አርዌ ተማኅፀነ ብኪ ሰላም ለኪ እንዘ ንሰግድ ንብለኪ አስተበቍዐኪ እማርዌነ አርዌ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ።
ታቦቱ አሁንም ኃይል አለው። ምናልባት አንዳንዶች ይሄንን በመናቅ እንዲህ ይላሉ፣ እንጨት የያዝን ከመሰላቸው ተሳስተዋል። እኛ አይደለም። ለምሳሌ መጽሐፍ ቅዱስ ወረቀት ላይ ነው የተጻፈው። እውነት ነው፣ ወረቀት ላይ ነው። እና ወረቀት ላይ ደግሞ ሌላ ዓለማዊ ነገርም ይጻፋል፣ ዓለማዊ ድርሰትም ይደረሳል። እኛ ከወረቀቱ ሳይሆን ከቃሉ ነው ጉዳያችን። ታቦቱ ከእንጨት ተመርጦ ለታቦት፣ ከሰው ተመርጦ ለሹመት ይባላል። ታቦቱ ከእንጨት ተጠርቦ ይሰራል። ይሁን። ታዲያ እኛ ከእንጨቱ ሳይሆን እሱ ላይ ካለው አልፋ ኦሜጋ ከሚለው ከስም ሁሉ በላይ ከሆነው ከኢየሱስ ክርስቶስ ስም ነው። ከስሙ ነው እኛ ጉዳያችን። ሰዎች ይህን አልተረዱም። አንድ ነገር እርግጠኛ ሁኑ። ማንም ሰው ይሄንን መልእክት ቢሰማ መናፍቅ አይሆንም። እቺ ቤተክርስቲያን ጥሎ አይሄድም። ደግሞ ጊዜው ደርሷል። ልብ በሉ። ምንድን ነው ብላችሁ ብትጠይቁኝ፣ እኛ አሁን ዛሬ ታቦት አንግሰናል። ነገም የትም ሁሉም ቦታ ይነግሳል። ስህተት ነው ወይ ስንል አይደለም፣ ስላልተረዱን ነው። ጌታን ክደን ጣዖት ማምለክ አምሮን ከእግዚአብሔር መስመር ከመጽሐፍ ቅዱስ እውነት ከመለኮታዊው ሰነድ ውጪ ሆነናል ወይ ስንል አልሆንም፣ አልሆንም። በብሉይ ኪዳን እኛ አምላካችን ኢየሱስ ክርስቶስ ይሄን ሰጥቷል። የአዲስ ኪዳን ታቦታችን ከብሉይ ኪዳን በቅርጽም በይዘትም በአገልግሎትም በክብርም በሁሉም ነገር የተለየ ነው። በብሉይ ኪዳን የአሮን ልጆች የተለየ ልዩ በሐምራዊ ቀለሞች ያሸበረቀ ልብስ ለብሰው በመስዋዕቱ ፊት በደም የተረጨውን የመስዋዕቱን ቀንድ ደም እየረጩ ክብር ይሰጡ ነበር።
ለብሉይ ኪዳኑ ይሄን ያህል ክብር ከተሰጠ ለአዲስ ኪዳኑማ እንዴት አይሰጥም? የአዲስ ኪዳኑ ታቦታችን ከብሉይ ኪዳን ይለያል ስንል ቤተ ክርስቲያን በሶስት አይነት መጠሪያ የአዲስ ኪዳኑን ትጠራዋለች። አንደኛ የቃል ኪዳን ታቦት ብላ ትጠራዋለች። የቃል ኪዳን ታቦት ብለን የምንጠራው እግዚአብሔር በብሉይ ኪዳን ከእስራኤል ዘሥጋ ጋር ስለገባው ቃል ኪዳን አይደለም። በአዲስ ኪዳን ከእስራኤል ዘነፍስ ከኔና ከእናንተ ጋር ስለገባው ቃል ኪዳን ነው። የዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን ደሜን የዘላለም ሕይወት አለው። የማን ቃል ኪዳን ነው? የክርስትና ግቡ ሰባኪ መሆን አይደለም፣ ዘማሪ መሆን አይደለም። የክርስትና ግቡ የሰበካ ጉባኤ ሊቀመንበር፣ የህንፃ አሰሪ ሊቀመንበር፣ ቄስ፣ ዲያቆን መሆን አይደለም። የክርስትና ግቡ መቁረብ ነው። ስጋውን መብላት፣ ደሙን መጠጣት ነው። አምላካችን ኢየሱስ ክርስቶስ በዛ ጸጋ መሳተፍ ለሱ የሚያስገኝለት ነገር ሳይኖር ቅዱስ ቁርባንን ብሉ ጠጡ አለ። ከዛ ማቴዎስ 26 ቁጥር 26 ላይ መጣና ምን አለ? ህብስቱን ባረከ፣ እንካችሁ ብሉ፣ ይህ ስጋዬ ነው ቆርሶ፣ ወይኑንም እንካችሁ ጠጡ፣ ይህ ስለ ብዙዎች የኃጢአት ስርየት ፈንታ ነገ በመስቀል ላይ የሚፈሰው የአዲስ ኪዳን ደሜ ነው አለ። አሁን ትናንት በቃል አስተማረ፣ ዛሬ በተግባር ቅዱስ ቁርባንን መሰረተ። አምላካችን አድርጎ አድርጉ ካለን ባይገባን እንኳን አምላክ ስላደረገው የማድረግ ግዴታ አለብን። ተጠምቆ ተጠመቁ ካለን መጠመቅ አለብን። አንድ ሰው በውሃ ልጅነት ይገኛል ሲሉት እንዴት ካለ ይሄ ሰው ክርስቲያን መሆን አይጠበቅበትም፣ ፈላስፋ መሆን በቂ ነው። ለእንዴት እንዴት ፈላስፋም እንዴት ይላል። ስለዚህ በውሃ አምላክ ተጠመቀ፣ እንጠመቃለን። እሱ ጾሞ ጹሙ አለ፣ እንጾማለን። በቃ እሱ አረገው ባለቤቱ። ባይገባንም እናደርገዋለን፣ አምላክ ነው ያደረገው። የሚገርመው ነገር እኮ አንድ የሀገር መሪ አስፋልት ሲጠርግ ከታየ ሁኔታው ከባድ ነው። የጽዳት ዘመቻ ውጡ ነው። ችግኝ ሲተክል ከታየ ይተከላል። አንድ ጊዜ ቀይ መስቀል የደም ባንኩ ባዶ ሆነ፣ ኧረ ደም ስጡ ቢባል ሰው ዝም፣ ደም ስጡ ቢባል ዝም። ኋላ ጠቅላይ ሚኒስትሩ ሄደው እንካ ደሜን ቅዳ ሲሉ በቴሌቪዥን በምን ሲታይ ጠቅላይ ሚኒስቴሩ ደም የሰጡት የሆነ ጥቅም ቢኖረው ነው ብሎ ተሰለፈ ሰው። በነገው ደሙን መስጠት ጀመር። እና የአንድ ሀገር መሪ ይሄን ያህል ሲያደርግ ተቀባይነት ካለው የሰማይና የምድር ንጉሥ መድኃኔዓለም እኮ ነው ወርዶ በውሃ ተጠምቆ ተጠመቁ አለ። ጾሞ ጹሙ አለ። ሰግዶ ቅዱስ ቁርባንን ደግሞ መስርቶ ተጠቀሙ አለ። ብሉ ጠጡ አለ። እና ይህንን ቅዱስ ቁርባንን አምላክ ብሉ ጠጡ አለ። አሁን አንድ ነገር አለ። ቃል ኪዳን የቆረበ ስጋውን የበላ ደሙን የጠጣ የዘላለም ሕይወት አለው አይደለም? የማን ቃል ነው? ይሄ ቅዱስ ቁርባን በምን ላይ ነው የሚፈተተው? ሐዋርያት 2 ላይ መሰዊያ አላቸው። ሐዋርያት መሰዊያ አላቸው ማለት ምን ማለት ነው? ስጋ ወደሙን የሚፈትቱበት መሰዊያ አላቸው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ በሁለተኛ ቆሮንቶስ ምዕራፍ 11 ላይ እንዲህ ነው ያለው፣ ሳይገባው ወይም ሳይገባው የክርስቶስን ስጋና ደም የበላ ከክርስቶስ ስጋና ደም ዕዳ አለበት ይላል። በዘር፣ በቋንቋ፣ በብሔር፣ በመልክ፣ በሀብት ሳይሆን ሳያምን ወርዷል፣ ተወልዷል፣ ሞቷል፣ ተነስቷል። የምበላው የምጠጣው በዕለተ ዓርብ የተሰቀለውን የመድኃኔዓለም የኢየሱስ ክርስቶስን ቅዱስ ስጋውን ነው፣ ነፍስ የተለየው መለኮት የተዋህደውን ነው ብሎ ከቆረበ ይጸድቃል። አራት ነጥብ። ይፈጽሙ ነበር ሐዋርያት ይሄንን። ከዛ ምን አለ? ዕብራውያን 13 ላይ የቀደሙት የአሮን ልጆች ይላል ከሱ መብላት አይቻላቸውም ይላል። እኛ ግን መሰዊያ አለን አለ። መሰዊያ አለን ያለው ታቦቱን ነው። የቃል ኪዳን ታቦት ያልነው ለዚህ ነው፣ ታቦቱን ነው። የቃል ኪዳን ታቦት። ሁለተኛ ታቦት ማለት፣ ታቦት ስንል በእግዚአብሔር በረድኤት የሚያድርበት፣ በአካል በስጋ ወደሙ ሆኖ ብሉኝ ጠጡኝ እያለ ሕዝቡን የሚጠራበት ነው። ሶስተኛ ጽላት ወይም ሰሌዳ የተባለው አስርቱ ትእዛዛት ስለተጻፉበት ሳይሆን ከስም ሁሉ በላይ የሆነው አልፋና ኦሜጋ የሚለው የኢየሱስ ስም ስለተጻፈበት ነው። ስለዚህ አልፋ የማን ስም ነው? የኢየሱስ። ኦሜጋ የማን ስም ነው? መጀመሪያ ሳይኖረው መጀመሪያ የተባለ መጨረሻ ሳይኖረው መጨረሻ ተብሏል። ጊዜና ዘመን የማይቆጠርለት አልፋና ኦሜጋ የኢየሱስ ስም ነው። ልብ በሉ፣ እዚህ ላይ ነው ነጥቡ። አልፋና ኦሜጋ የማን ስም ነው? የኢየሱስ ክርስቶስ ስም ነው። ዕብራውያን ፊልጵስዩስ 2 ቁጥር 4 ላይ እንዲህ ይላል። ፊልጵስዩስ 2 ቁጥር 4 ላይ ፍጥረት ሁሉ በሰማይም በምድርም ያለው ይላል ከስም ሁሉ በላይ ለሆነው ለኢየሱስ ስም ይንበረከኩ ዘንድ ይላል። ታቦቱም ላይ ከስም ሁሉ በላይ ለሆነው ለኢየሱስ ስም ይሰግዱ ይንበረከኩ ዘንድ ተብሎ ተጽፏል። ያ ስም የማን ስም ነው? ታቦቱ ላይ ያለው የኢየሱስ ስም። ንገሩኝ፣ የማን ስም? እኔ አልፋና ኦሜጋ ነኝ ይላል። ስለዚህ በቃል ኪዳኑ ታቦት ላይ ምን የሚባል አለ? የኢየሱስ ስም አለ። እዛ ላይ እኛ እንሰግዳለን። ስንሰግድ ለማን ስም ነው የሰገድነው? አሁን ልብ በሉ፣ ለኢየሱስ ስም የሰገደ ነው ኢየሱስን የካደው ወይስ ለኢየሱስ ስም አልሰግድም ያለው ነው? እነሱ ለታቦት ካልሰገዱ ለማን ስም አንሰግድም ብለዋል። ስለዚህ ኢየሱስን ያመንነው እኛ ነን ወይስ እነሱ? የካዱት እኛ ወይስ እነሱ? የተዋሕዶ ልጆች ግን ለማን ስም ሰገድን? ክብር ለስሙ ይሁን። አልካድንም። ልብ በሉ ተመልከቱ። አልካድንም። ይሄ ለመሄድ ምክንያት አይደለም። ከዛ በተጨማሪ ቀዳማዊ ብፁዕ አቡነ ጎርጎርዮስ በቤተ ክርስቲያን ታሪክ በዓለም መድረክ መጽሐፋቸው ላይ ምንድን ነው ያሉት? በብሉይ ኪዳን እግዚአብሔር ደመናውን ተከናንቦ ሙሴና አሮንን እንደሚያነጋግረው ሳይሆን ይሄኛው ደግሞ አሉ ክርስቶስ አምላካችን በአካል ተገልጦ ሕዝቡን ለምሕረት ኑ ሥጋዬን ብሉ ደሜን ጠጡ እያለ ምሕረቱን ይቅርታውን ሕይወትን የሚያውጅበት ዙፋኑ መገለጫው መንበሩ ነው አሉ። ስለዚህ አምላክ ለሚገለጥበት ክርስቶስ በአካል ለሚገለጥበት እንሰግዳለን። ተሳስተናል ወይ? አቤት አቤት፣ የተሳሳቱ እኛ ወይስ እነሱ? ስለዚህ የተዋህዶ ልጆች ጣዖት ነው ቢሉ እንዳታምኑ ይላል። ለምንድን ነው በብሉይ ኪዳን አራት ሰው የሚይዘው ነው የሚያከብረው ነው። በአዲስ ኪዳን ግን አንድ ነው፣ እንደ ብሉይ አይደለም ይላል። ታዲያ እኛ እኮ የአዲስ ኪዳን ሰዎች ነን። በአንድ በኩል አዲስ ኪዳን አልተቀበላችሁም ይላሉ። ስንቀበል ደግሞ ሌላ ጣጣ ያመጣሉ። እንዴ ቆይ አንድ ነበረ ድሮ፣ ለምን ይሄ ሁሉ በዛ ይላሉ። ቆይ የክርስቶስ ሥጋና ደም መድኃኒት ነው መድኃኒት አይደለም? ቆይ ቆይ መድኃኒት ከሆነ ታዲያ ሆስፒታል የሚያስፈልገው አዲስ አበባ ብቻ ነው ወይስ ጅማ? ሁሉም ክፍለ ሀገር ያስፈልጋል አያስፈልግም? ሁሉም ቦታ እስከ ገጠር አያስፈልግም? ያስፈልጋል። ለምን? ህሙማን አሉ፣ በሽተኞች አሉ። እንደዚሁም ሁሉ አዲስ አበባ ዮሐንስ ላይ፣ ቦሌ መድኃኔዓለም፣ 4 ኪሎ ካቴድራል ሥላሴ ብቻ አይደለም መድኃኒት የሚያስፈልገው። ለነፍስ ህሙማን የክርስቶስ ሥጋና ደም ስለሚያስፈልግ አብያተ ክርስቲያናት፣ መንፈሳዊ ክሊኒኮች፣ መንፈሳዊ ሆስፒታሎች ባሉበት ሁሉ የክርስቶስ ሥጋና ደም ያስፈልጋል። ያ ደግሞ የሚፈተተው የሚፈጸመው በቃል ኪዳኑ ታቦት ላይ ነው። ስለዚህ የቃል ኪዳኑ ታቦት ላይ ስጋውና ደሙ ስለሚፈተት እንበላለን፣ እንጠጣለን፣ መንግስቱንም እንወርሳለን። ክብር ለስሙ ይሁን። አይ አይ አይደለም እንደ እኛ ነው ይላሉ ደግሞ የሚሸከመንን እንጂ የምንሸከመው አምላክ የለንም ይላል። እንዴ ሲጀመር ታቦትን እኮ ማንም አይሸከመውም ስላልገባቸው ነው። ታቦትን ስላልተማሩ እኮ ነው። መጽሐፍ ቅዱስን እኮ አለማወቅ እኮ ነው። እንደው እኮ እንደ መናፍቅ እኮ አለማማር የጠቀመው የለም። ለምን አትማርም አሉት ቀዳማዊ ኃይለ ሥላሴ አንዱን። አትማርም እንዴ አሉት። ምን በልቼ ልማር በጀት የለኝም አላቸው። ምን አባክ እየበላ ነው የምትደነቁረው አሉት። ለመደንቆር በጀት ያለው ሰው ለመማር እንዴት በጀት ያጣል? እኔ በጣም እኮ ግርም የሚሉኝ እና ታዲያ ቆይ ታቦት እኮ አንሸከመው፣ እሱ ነው የሚሸከመን። ጫማ ነው። ቆይ አንተ ነው የምትሸከመው፣ እሱ ነው የሚሸከመው ጫማ። ራሴ ነኝ የምዘውረው እንደ ልቤ አይደለም እንዴ? ታዲያ እግዚአብሔርን የሚሸከመው የለም፣ እሱ ፍጥረቱን ሁሉ የሚሸከም ነው። እሱን የሚያከብረው የለም፣ እሱ የከበረ ነው። ብናከብር ክብር ለራሳችን ነው። ይሄንን መገንዘብና ማወቅ ያስፈልጋል። እመቤታችን ድንግል ማርያም በዘባነ ኪሩብ የሚቀመጥ ባለ ዙፋኑን አምላክ በማኅፀኗ ተሸከመች አልተሸከመችም? ተሸክመዋለች። ታዲያ አምላክን ተሸከመች በማኅፀኗ ጸነሰች እያልን ካህኑ ታቦቱን ቢያከብር ምንድን ነው ወንጀሉ?
እንደው እኮ ደግሞ እንደዚህ ይላሉ እንጂ ጌታን ተቀበል ይላሉ። አንድ እናት ምን አሉ? እሱ ይቀበለኝ እንጂ እኔ በምን አቅሜ እቀበለዋለሁ? የነሱ የነሱ ሲሆን logic ያመጣሉ። የኛ የኛ ሲሆን ደግሞ አይቀበሉም። የሚሸከመንን እንጂ የምንሸከመው አምላክ የለም ይላሉ። በአንድ በኩል ደግሞ ጌታን ተቀበሉ ይሉናል። እኛ ደግሞ የሚቀበለን አምላክ እንጂ የምንቀበለው የለም ብለን መልስ እንድንሰጥ ይፈልጋሉ። አሁን በአጭሩ እንድትይዙ የምፈልገው ነጥብ በየትኛውም ቦታ ታቦት ቢነግስ ብንሰግድ ብንዘምር ያመለክነው ኢየሱስን ነው። ክደናል ወይስ አምነናል? እኛ ከሃዲ ነን ወይስ አማኞች ነን? እኛ የኢየሱስ ወዳጅ ወይስ ጠላቶች? ወዳጆቹ ነን። ታዲያ ለምን በቅዱሳን ስም ተሰየመ? በዮሐንስ፣ በገብርኤል፣ በኡራኤል በተለያዩ ቅዱሳን ስም ይሰየማል። ኢሳይያስ 56:4 ለቅዱሳን ለጻድቃን ለሰማዕታት ለጃንደረቦች ሰንበቴን ለሚጠብቁ ሁሉ ከወንዶችና ከሴቶች ስም የበለጠ መታሰቢያ መጠሪያ በቤቴና በቅጽሬ ውስጥ እሰጣቸዋለሁ አለ። ባለቤቱ ከሰጠ የምን ምቀኝነት ነው? ለአርሴማ፣ ለጊዮርጊስ፣ ለገብርኤል ሰጠ። እኔ እኮ የሚገርመኝ አህያ ጅቦ ስጋ ሲበላ ውሻው አየና ወይኔ ምራቅ እየዋጠ ምራቅ እየዋጠ ስጋው አለቀ፣ አጥንቱ ጋር ደረሰ። አያ ጅቦ ኧረ ለጥርስ ጥሩ አይደለም፣ ኧረ ጥርስህን አለ። አይ እሱ ቢሰጠው የውሻ ክራንቻ ከባድ ነው ሊያደቀው ብሎ ነው። ኧረ ለጥርስህ ኧረ አደጋለሁ፣ ችግር የለም እና ምን ላድርገው? ተወወረ አለው። ከምተወው ገደል ልወርውረው፣ ገደል ከምትወረውረው ለእኔ ስጠኝ። የውሻው ዓላማ ዞሮ ዞሮ ምንድነው? ለጅቡ አዝኖ ሳይሆን አጥንቱን የራሱ ማድረግ ነው። የመናፍቅ ዓላማ ገብርኤልን ተው ይልሃል። እሱ ጋር ስትሄድ ቦሴ በንበድረ ሸንቸ ሸንበድረ ብሎ እጁን ጭኖ እኔን እጸልይልህ ይልሃል። ኦሎሌ ታምር የለም። ዮሐንስ ቤተ ክርስቲያን እንዴት ይባላል እያለ ሚኪ church ብሎ ይከፍትልሃል እዛ። ከዛሳ ሄደ ደግሞ በቴስታ በካራቴ እኮ ነው በጁዶ እንዴት እንደሚያደርግ ትንቢት እናገር። የትኛው ደቀ መዝሙር ነው በካልቾና በካራቴ በቴስታ ሰይጣን ያወጣው? እኔ እኮ ጉድ ጉድ እኮ ነው ዘንድሮ እኮ ጉድ ላይ ነው የደረስነው። የመናፍስት መጫወቻ መሆን ካማረ ማየት ትችላለህ። ወዶ የመጣውን አጥብቀ ጫነው ነው የሚባለው። ይጭንሃል፣ ይጫወትብሃል። እዚህ ተከብረ ብትኖር አይሻልም ከአባቶች ጋር? ኦርቶዶክስ እንደመሆን ምን ክብር አለ? አቤት አቤት እምዬ ኦርቶዶክስ። አይ ወዳጄ፣ እንደው እኮ እዚህ በጾም በጸሎት ተወስነው በሰዓታት በማህሌት በቅዳሴ ታቦቱን አክብረው አስተምረው አቁርበው ሕዝብ አስታርቀው አጥምቀው ፍትሐት ፈተው ክርስትና አንስተው ስንት በጾም በጸሎት ያሉ እውነተኞች አባቶችን ጥለው ሄደ። ማን የገጠማቸው? ሄደው ጉድ ሆነዋል እኮ፣ አፍረው እኮ ነው እንዳይመለሱ። የውሸት የ fake fake እኮ ነው fake። እዚህ ለቅዱሳን ክብር አይገባም ይላል። ከዛ በከንፈራችሁ ደግሞ ጫማዬን ካልቦረሻችሁ ይላል። እዛ በአጃቢ እንደው የሚገርም እኮ ነው። ሰርግ የኛ አባቶች የዋሆች እውነተኞቹ ሰርግ ቤት ውስጥ እኮ ነው። እና እሳቸው እንግዲህ ሰርግ ላይ ነው። ጠላ ስጠኝ ጠላ አሉ። ግልጽ እግዚአብሔር እንደሚያቸው ሆነው ነው። ጠላ አሉ። መጣ። የእሳቸው ጠላ ይታያል። ፓስተሩ አጠገባቸው ነው። ሰርግ ላይ አንድ ላይ የጠሩት። እሱ ደግሞ ሻይ ሻይ አለ ባሪስታውን። ሻይዋ ትመጣለች፣ መንከራ አብራለች፣ ሻይ ቅጠሏ እሷን ይጠጣል። አሁንም ይደግማል፣ ይጠጣል። አሁንም ይደግማል። ለካ ውስኪ ናት። ቄሱ ከዛ አዩ አዩና አዩ አዩና አሁን ሰው እሳቸውን ጠጪ እሱን ንጹህ ያደርጋል። አዩ አዩና አንተዬ አቤት፣ እንደ ውቺ ሻይ ጢስ የላትም? አይ ጢስ የላትም፣ ገብታ ነው የምታጤሰው። እንግዲህ ምንድን ነው የምታዩት? እዚህ ማስመሰል የለም፣ እውነት ነው። እዛ ግን ማስመሰል ነው፣ ድራማ ነው ሁሉ ነገር። እውነትን ነው የምነግርህ። እንደ ኦርቶዶክስ እኔ ምህረተአብ ልክ ላልሆን እችላለሁ። ኦርቶዶክስ እኔን ትለካለች እንጂ ኦርቶዶክስ በእኔ አትለካም። ሃይማኖታችን እኛን ትለካለች እንጂ በእኛ አትለካም። እኛን ትመዝናለች እንጂ በደካሞቹ አትመዘንም። ሃይማኖታችን ልክ ናት፣ እውነት ናት። ይሄዳል፣ እጅ ይጭንብሃል፣ የተለያዩ ነገር ያደርግሃል።
እዚህ ቅዱሳንን ጻድቃን ሰማዕታትን ያከበራቸውን አላከብርም ይላል። እዛ ካላከበርከኝ ይላል። ይደወል፣ ንቃ! አሁን የማንቂያው ደወል ይደወል፣ ዓለም ይስማ። እውነተኛዋ መንገድ እምዬ ኦርቶዶክስ ተዋህዶ ናት። አሁን የሄዱ ሰዎች አፍረዋል። እንዳይመጡ ግራ ገባቸው፣ አፈሩ። ግን ይምጡ፣ እናመጣለን። ካሁን በኋላ ዓለም ወደ ኦርቶዶክስ ነው። እውነት ያለው እዚህ ነው። ሀቅ ያለው እዚህ ነው። ትክክለኛ እግዚአብሔር ያለው እዚህ ነው። እመብርሃን ያለችው እዚህ ነው። ቤተልሔም ዋሻ ስትሄዱ ሁሉም አለ። ኢየሱስ አለ። እናቱ ድንግል ማርያም አለች። መላእክት ምድርን ያበሩ አሉ። ቅዱሳን እነ ሰሎሜ እነ ዮሴፍ አሉ። እመቤታችን አለች። ሰብአ ሰገል ወዳጆቹ አሉ፣ እረኞቹ አሉ። እውነተኛዋ ቤተልሔም እምዬ ኦርቶዶክስ ናት። እንዴ እኔ ልንገራችሁ አይደለም? ታቦትን ያከበረው ሙሴ ነው አይደለም? ሙሴ ነው አይደለም? አሮንና ልጆቹ ናቸው አይደለም? እነ ኢያሱ ናቸው አይደለም? እኔ አሮን ሲኦል ገብቷል እንዴ? ኢያሱ ሲኦል ገብቷል እንዴ? ሙሴ ሲኦል ነው እንዴ ያለው? ይሁና፣ ሙሴ ያለበት እገባለሁ፣ ችግር የለም። እኔ ከሙሴ ተለይቼ ገነት አልገባም። ስለ ታቦት የተናገረው ክርስቶስ ነው። ሕግና ነቢያት ለመሻር አልመጣውም አለ። ቅዱስ ጳውሎስ ነው ስለ ታቦት የሰበከ። ዮሐንስ ነው ስለ ታቦት የተናገረ በሰማይ መቅደስ ብሎ። ዮሐንስ ሲኦል ከሆነ ዮሐንስ ያለበት ልሂዳ፣ ችግር የለም። ቅዱስ ጳውሎስ ሲኦል ነው፣ ሲኦል ካለ ልሂዳ። ሙሴ ሲኦል ነው። ቅዱሳን ካህናት አባቶች ሲኦል ናቸው። እነዚህ ሁሉ ያሉበት እኔ ከቅዱስ ጳውሎስ፣ ከቅዱስ ጴጥሮስ፣ ከቅዱስ ዮሐንስ፣ ከሊቀ ነቢያት ሙሴና ከነ አሮን ተለይቼ ሌላ ገነት አልሄድም። የስም ስህተት ይሆናል እንጂ ሲኦል አይደለም፣ ገነት ውስጥ ነው ያሉት። እነሱ ያሉበት እሄዳለሁ። በቃ ሙሴ ባመነው አምናለሁ፣ ጳውሎስ በሰበከው ተለውጫለሁ፣ ዮሐንስ ያየውን አይቻለሁ። አባቶች በሄዱበት እሄዳለሁ። መንገዳችን ከዚች ቤተ ክርስቲያን ኢየሱስን ከፈለክ ኢየሱስን ብለህ የምትሄድበት ምክንያት የለም። ኢየሱስ እዚህ ነው። ተፈልጎ የተገኘ ዕቃ አትፈልግ። የዛሬ 2013 ዓመት ጌታ ተፈልጎ ተገኝቷል። የተፈለገ የተገኘ ዕቃ ልትፈልግ አትሂድ። ኢየሱስ እዚህ ከቅዱሳኑ ጋር ከብሯል። በቤቱ ውስጥ አለ። የማንቂያው ደወል የምናምነውን እንደማናምን፣ የምንከተለውን እንደማንከተል፣ የማንከተለው እንደምንከተል አድርገው ገጽታችን እያበላሹ ሕዝቡን ከዚህ የሚወስዱበት መስመር ነው። ዛሬ በሁሉም ቦታ ላይ እመቤታችን ወላዲተ አምላክ ድንግል ማርያም ዓለምን በሙሉ ተገልጣ የምትባርክበት፣ ዓለም የሚቀደስበት ዕለት ነው። በዚህ ዕለት በቤቱ ስለሰበሰበን ክብር ምስጋና ለስሙ ይሁን። ስንት ሰዓት ሆነ? ስንት ሰዓት ሆነ? ገና ነው። እሺ፣ እንዳይመሽባችሁ ብዬ። ክብር ለእግዚአብሔር ይሁን። ስለዚህ በቃል ኪዳኑ ታቦት ጉዳይ ላይ እኛ አልተሳሳትንም። ታቦትን ጣዖት ብለው ሰውን እያሳሳቱ የሚወስዱ እነሱ የተሳሳቱ ናቸው። በዚህ መንገድ የሚሄድ የለም። ሁለተኛው ነጥብ ሰው ባጭሩ በ10 ደቂቃ የምጨርሰውን ነጥብ ልንገራችሁ። በተለይ ለወጣቶች ስሙኝ። የምሰጠውም የቤት ስራ ለሰንበት ትምህርት ቤቱ፣ ለስብከተ ወንጌሉ አለ። በሁሉም ቦታ እያደረግን ያለ ነው። ሁለተኛ የመልካም ወጣትነት ሽፋን የኦርቶዶክስን ወጣት ከቤቱ እያስኮበለለ ነው። መልካም ወጣትነት የወጣት ረሃብ ያለው በውጭው ዓለም ነው። የወጣት ሀብት ያለው በቤተ ክርስቲያን ነው። ምን አይነት ዘመቻ እየተደረገ ነው? የኦርቶዶክስን ወጣት አሁን መጥተው በጀት በጅተው በተለይ አሁን ደቡብ ክልልን እየዞርን ነበረ ከነ ብፁዕ አቡነ ኤልያስና ከነ ብፁዕ አቡነ ዲዮስቆሮስ ጋራ እየዞርን ባየንበት ሁኔታ 50,000 ለወንድ 50,000 ለሴት እነሱ ጋር ሲጋባ መልካም ወጣት ብለው በአጠቃላይ ህዝቡን በወላይታ፣ በጎፋ ሳውላ፣ በተለያዩ ቦታዎች ላይ ህዝቡን የሚያስኮበልሉበት ሁኔታ አለ። እዚህም አዲስ አበባ ላይ መረብ ተዘርግቷል። ምንድነው ይሄ መረብ? እና መልካም ወጣቱን እማዬ ሊሄድ ነው። የት? መልካም ወጣት ልሆን አልገባኝም። ጫት፣ ሲጃራ፣ ዘፈን፣ ሺሻ፣ አሽሽ እንድተው፣ መጠጥ እንድተው፣ ሱስ እንድተው። እውነትህን ነው ልጄ? አዎ። ኧረ እባክህ አዎ። እመብርሃንንስ? እሷንማ አልተውም፣ ክርህን እንዳሰርክና ብለውኛል። ሃይማኖቴን አይነኩም ነው። ሃይማኖትህን ካልነኩማ እኔ መክሬ አስመክሬ ያቃተኝን ሂድና መልካም ወጣት ሁንልኝ ትላለች እናት። ይሄዳል። ከዛሳ እመብርሃንን፣ ቅዱሳንን፣ ጻድቃን፣ ሰማዕታትን፣ ዶግማችን፣ ቀኖናችን፣ ስርዓታችን፣ ትውፊታችንን በሙሉ ምን ያደርጋሉ? ከአእምሮ ውስጥ ይገሉታል። ከገደሉት በኋላ በሱስ ሽፋን፣ በመልካም ወጣትነት ሽፋን ምን ይሆናል መሰላችሁ? ማንም ሰው ሳይለው ክሩን እነሱ ሳይፈቱ ራሱ ፈቶ ይጥለዋል። በዚህ ሁኔታ ከፍተኛ ኪሳራ እየገጠመን ነው። ቤተ ክርስቲያን ወጣቱን ለክርስቶስ ካልሞሸረች ትልቅ ኪሳራ ይገጥማታል። መንግስት አባወራ፣ ቤተ ክርስቲያን እቴጌ ሆና የምትቀጥለው ወጣት ከተያዘ ነው። ወጣት ኃይል ነው። ኃይል መሪ ይፈልጋል። ለልማትም ለጥፋትም ወጣቱ ቅርብ ነው። ካለበለዚያ የእንቁላል ጣፋጭ ነገሩ አስኳሉ ላይ ነው። ይሄን ጣፋጭ ወጣትነት ለቤተ ክርስቲያን ወጣቱ እንዲሰጥ ካላረግን አደጋ ነው። እኛ እኮ ወጣቱን አልያዝነውም። ገፍቶ ነው የመጣው። ሳንመቸው ፊት እየነሳ ነው፣ ወንበር እየነሳ ነው፣ ቦታ እየነሳ ነው። የፖለቲካ ሽፋን እያለበስን እያሰደድነው ነው። እንደዛም ሆኖ ግን እምነቴ ሃይማኖቴ ብሎ መጥቷል። አዎ፣ ወጣት ሲመጣ ውስጥ ቀድመን ያለን ሰዎች ፊት መንሳት የለብንም። ቦታዬን ይቀማኛል ብለን መፍራት የለብንም። አዎ፣ በእርግጥ ቦታቸውን ካልነገርናቸው ስላልነገርናቸው ነው። ችግሩ የኛ ነው። ጎፈሬ ውስጥ ያለ ጽድቅ አይታወቅም። ስንት ወጣት አለ ለተዋህዶ ቅናት ያለው፣ ለቤተ ክርስቲያን ቅናት ያለው። ዛሬ በሆኑት ሳይሆን ነገ በሚሆኑት ነገር እያሰብን ሬሳ ከማለት ይልቅ አልዓዛር፣ ሬሳ ከማለት ይልቅ አንተ ጎበዝ፣ ፈሪውን እና ደካማውን ጌዲዮንን አንተ ጽኑ ኃያል ብሎ ከዛሬ ፈሪነቱ ይልቅ የነገ ድፍረቱና ጀግንነቱን እያዩ ወጣቱን ሪክሰን አምጥቶ መቀየር በቤቱ ማስቀረት ካልተቻለ ነገ ከፍተኛ ኪሳራ ቤተ ክርስቲያንን ይገጥማታል። እመኑኝ። ህንፃዎች ዛሬ ቅድም ሲነገር ደስ ይላል። ወታደር ለአንድ ቀን ቤት ይሰራል። እሱ ቢሞትም ቢያልፍም ነገ ቀጣይ ታጋይ ወንድሙ ይታገልበታል። ህንፃው ያስፈልገናል። ቦታ መያዝ ያስፈልገናል። የማምለኪያ ዐጸዱ ያስፈልገናል። ግን የዛሬ 10 ዓመት የእመቤታችን ቤተ ክርስቲያን አንጸን እንጨርሳለን እያልን የታነጸው ህንፃ ውስጥ የታነጸ የተዋህዶ ወጣት ከሌለ ሙዚየም ሆኖ ነው የሚቀረው። የተሰራ ትውልድ በተሰራ ቤተ ክርስቲያን፣ የለማ አእምሮ በለማች ተዋህዶ ቤተ ክርስቲያን ውስጥ ካልገነባን አደጋ ነው። እየመጣ ያለው ከባድ ነው። የዘመቱብን ብዙ ናቸው። እስቲ እዩ፣ የትኛውም የመናፍቃን አዳራሽ ከኦርቶዶክስ ነው ሁሉም። ከዛ ብዙ ናቸው። ከቤቴል፣ ከመሰረተ ሕይወት፣ ቃለ ሕይወት፣ እቺ መጽሐፍ በናት፣ Winners Chapel፣ The New Age Movement ብዙ አሉ። ወጥቼ አልወዳችሁም፣ ወደ ድሮ እምነቴ ልመለስ ወደ ኦርቶዶክስ ደስ አይላቸው። ወደ ኦርቶዶክስ አትመለስ እንጂ ወደ ፈለግከው ግባ ይላሉ። ዋናው ዓላማ ይችን ቤተ ክርስቲያን ማጥፋት ነው። ከዛስ ይህንን ደግሞ ለማሳካት መጀመሪያ ወጣቱ ትውልድ ላይ የተዘረጋለት መረብ ከፍተኛ በበጀት በኃይለኛ እና አሁን ምን እናድርግ ስንል ማድረግ ያለብን ነገር ወጣት ተረካቢ ነው፣ ኃይል ነው፣ ቤተ ክርስቲያንን የሚያስቀጥል ነው። አንድ ነገር ማድረግ አለብን። ይሄ ኮሮና መጥቶ አስቆመን እንጂ የዛሬ 6 ወር ሁሉም ቦታ ጀምረናል። ሰንበት ትምህርት ቤቶች ከደብሩ አስተዳደርና ስብከተ ወንጌል ጋር ሆነው በጀት በጎ አድራጊዎቹን በማስተባበር ሰንበት ትምህርት ቤቶች ትምህርት ክፍል ስብከተ ወንጌል አጠቃላይ የሚመጣውን ወጣት መመዝገብ አለባቸው። የመጣው ወጣት ደግሞ ምን መሆን አለበት? ይሰለጥናል። 6 ወርም አንድ ዓመትም ከሰለጠነ በኋላ ቦሌ መድኃኔዓለም 2000፣ እዚህ ወልደ ነጎድጓድ 2000፣ ጊዮርጊስ 2000፣ ግቢ ገብርኤል እንደዛ ሲሆን ፓትርያርኩም ብፁዓን አባቶችን ባሉበት ያንን ወጣት ሰርተፍኬት ሰጥቶ አደራ ተረክበሃል፣ አንድ ተመርቀሃል፣ አንደኛ ራስክን ጠብቅ፣ ተማርከ እንዳትሄድ፣ ሁለት ከቻልክ ማርከህ አምጣ፣ ካልሆነ ሚስትህን፣ ልጅህን፣ ቤተሰብህን አስተምር።
ካሁን በኋላ ወደዛ የሚሄደውን ፍልሰት ገድበን እናቆመዋለን። ገድበን ካቆምን እነንትና ምን ይበላሉ? ጦማቸውን ያድራሉ ማለት ነው። ይሄን በዚህ ላይ ከሰራን ተስፋ አለን። ስለዚህ ወጣቶች ይሄንን ለማድረግ ተዘጋጁ፣ ንቁ። በመልካም ወጣትነት እምነታችሁ እንዳትነጠቁ። አባ አጋቶን እድሜ ልኩን ድንጋይ ነክሶ ሲኖር ሰይጣን ሲሰድበው ሲሰድበው ታገሰ። አንተ ሃይማኖት የሌለ ክርስቶስን ማታመን ሲለው ድንጋይ ካፉ ጥሎ ክርስቶስን አምናለሁ ብሎ መሰከረ። ዝምታ ለበግም አልበጃት። አስሮና እንዳለች አንድ ነብር ፈጃት እንደተባለ አሁን የኔ እናት አንድ ጥቅስ አታውቅም፣ እምነቷ ግን ከኔ በላይ ነው። እኔ ብዙ ጥቅስ አውቃለሁ፣ የእሷን ሩብ የለኝም። አሁን እንደ ድሮ በእምነት ብቻ አይደለም፣ የማወቅ ግዴታ አለብን። መጽሐፍ ቅዱሱን አንሳ፣ ለአጋንንት ለቅዠት ብቻ ብለህ ትራስ አታርገው፣ አንብበው። ከዛሬ ጀምሮ አንባቢ ወጣት መጽሐፍ ቅዱስን የሚያውቅ ይሁን። እዛ ሄደው እንደ ክላሽ ጥይት በ30 ቀን ይንጣጣሉ። እዚህ 30 ዓመት ቁጭ ብለን ድንጋይ 40 ዓመት ውሃ ውስጥ ቢቆይ ዋና አይችልም እንደተባለው እኛ መገለጫችን ሌላ ሆነ። መልካም ወጣት ለመሆን መናፍቅ መሆን የለብህም። መልካም ወጣት መፍለቂያው ሰንበት ትምህርት ቤት ነው። መልካም ወጣት መፍለቂያው ኦርቶዶክስ ናት። መልካም ወጣት መፍለቂያው እዚህ ነው። እኛ ሰካራምነት፣ ሺሻ፣ አሺሽ፣ ድብድብ፣ ዘፈን መገለጫችን ነው እንዴ? ሊሆን አይገባም። ስለ እምነትህ ኑር። አናሰድበው እግዚአብሔርን፣ ሃይማኖታችን አናሰድብ። አዲሱ ሚካኤል በቀደም ተናግሬያለሁ። የሆነ ሰው ሞቶ ተገኘ፣ መታወቂያው ጠፋ። ሙስሊም ነው። በሙስሊም መቃብር እንዳይቀበር ምንም መታወቂያ የለውም፣ የሙስሊም ምልክት የለውም። ክርስቲያን እንዳይባል ማህተብም መታወቂያም የለውም። ምንም እንዳይባል ምንም። አንድ ሰው እና የት ይቀበር ግራ ገባቸው። አንድ ሰው እየሮጠ መጥቶ አውቀዋለሁ፣ ሃይማኖቱ ኦርቶዶክስ ነው አለ። በምን ታውቀዋለህ ሲሉት ሁል ጊዜ እየጠጣ ሰክሮ ይወድቅ ነበራል። ይሄ እንዲህ ነው፣ እንዲህ ሆነናል እኮ መገለጫችን ይሄ ሆኗል። ቲሸርት እንጂ ህይወት እየጠፋ ነው። መቼ ነው የምንኖረው? ወታደር ለጊዜያዊ ገዢው ይሞታል። ለዘላለም ገዢያችን መኖር አቅቶናል። እኛ በጣም ሌሎች ለመሞት ሲያስጨክኑ ለመኖር መጨከን አልቻልንም። ስለዚህ ቤተ ክርስቲያንን ያሰርነውን ክር አርማ እናሰድብ። ይሄ እኮ ኦርቶዶክስ ነው ሰክሮ የሚወርቀው እንዲህ የሚያደርገው አንባል። ለውጥ ዛሬ ይጀምር። በቃ መንገድ አንስጥ ለጠላት። የኦርቶዶክስ መገለጫው ጨዋነት ነው፣ ስነ ምግባር ነው። ይሄንን አንድ ተግባራዊ እናድርግ። ከዛስ እምነታችንን እናስተምር እናስተምር። መልካም ወጣት በኦርቶዶክስ ሁሉም ቦታ ግቡ፣ ተመዝገቡ። ወደ ሰንበት ቤት ጨረስኩ። እነዚህን አምስት ነጥቦች ያዙልኝ። 1 2 3 4። የማንቂያ ደወል መልእክት። ይህን ምናልባት EOTC የኦርቶዶክስ ቴሌቪዥን ጣቢያ ዘወትር እሁድ ከ4:30 እስከ 6 ሰዓት በሚተላለፈው ላይ ዓለም እያየው ስለሚያየው ደህና አድርገህ ቅረጸኝ። ምን ይወጣልኛል? አንድ አንድ በሉ ያዝልኝ። አንድ፣ ከዛሬ ጀምሮ ኦርቶዶክሳውያን ቤተክርስቲያን ትቀጥል የምትሉ ከሆነ፣ ተዋህዶ አትጥፋ ካልን ይሄን እናርግ። አንድ፣ ጽንስ በማህፀን እንዳታስወርዱ። እኛ አሕዛብ ከገደሉት በላይ እኛ በማህፀን የገደልናቸው ይበልጣሉ። ሁሉም ባይጨነግፉ ባይሞቱ ከዚህ ጉባኤ በላይ ነበሩ። ጳጳስ፣ ኢንጂነር፣ ዶክተር እንደናንተ ያለው ወርቅ ህዝብ የተዋህዶ ሰራዊት በማህፀን እንዳይመጣ ተከልክሏል። እዚህ ሲቀነስ እዛ እየተደመረ ነው። እዛ መቆጣጠሪያ የለም፣ እዚህ መቆጣጠሪያው አለ። እዚህ ክኒን ትቅማለህ፣ እዛ የለም። ስላሴ ጽንስ እንዲሸከም ያዘጋጀው ማህፀን እንዳትጎዱ አደራ አደራ። የተዋህዶ በረት ውስጥ ገብተው ሰንበት ትምህርት ቤት ሊያገለግሉ፣ እንደኔ ሊሰብኩ፣ እንደናንተ ጥሩ ምዕመን ሊሆኑ፣ ካህናት ሊሆኑ ሊመጡ የነበሩ የተዋህዶ ሰራዊቶችን እድል ከልክለን አፍነን በማህፀን መሳሪያው ሲላክ ይሸሻል ሕፃኑ። እየገነጠልን የገደል ቤተ ክርስቲያንን ቁጥር ዋጋ ያስከፍላታል። ካሁን ጀምሮ ፖስታውን ይዞ እድሉን ስለሚወለድ በማህፀን እንዳትገሉ፣ ነገ አደጋ አለ። ሁለት፣ ከእምነታችሁ ውጪ እንዳታገቡ። ተማርካችሁ በተለይ እህቶች እንዳትሄዱ። የኩዌት ፈንድ የሚባል የኦርቶዶክስ ሴትን ማተብ አስበጥሰ አስወልድ። ከዚህ ቁጥር ይቀንሳሉ፣ እዛ ይደምራሉ፣ ያባዛሉ። ስለዚህ ማድረግ ያለብን እህቶች ከቻላችሁ ማርካችሁ አምጡ፣ አስተምራችሁ ጀግና ነሽ አለ። ካልቻልሽ አለ እዚህ ምንድን ነው እንደዚህ እንደዚህ አለ አለች፣ ይቅርታ አለች። ከዚችው ከቤተ ክርስቲያን ውጪ ዋናተኛ ጎበዝ ከሆንክ ዋኝታ አሳውን አውጣ፣ ህይወት አድን። ካልቻልክ ግን ያለ አቅምህ አትንፈራገጥ እዛ ሄደህ ካልቻልክ አልቻልክም ነው። ስለዚህ መጀመሪያ ስትተዋወቁ ምንድነሽ ምንድነህ ሃይማኖት በዚህ ውስጥ ምክንያቱም የአንዲት እህት ዋጋ የአንድ ወንድም ዋጋ ነገ ቤተ ክርስቲያንን ዋጋ ያስከፍላል። በቁጥር ከተበለጥን አደጋው ከባድ ነው። ወደፊት በዝርዝር አቀርበዋለሁ ወደፊት። ስለዚህ እህቶች፣ ወንድሜ አደራ፣ እህቴ ከምንወደው ነገር በላይ እግዚአብሔርን እንውደድ። ከሚስት ከልጅ ከሀብት ከስልጣን በላይ እግዚአብሔር ይበልጣል። በጊዜያዊ የፍቅር ትኩሳት ሃይማኖት እንዳትለውጡ ከፍተኛ ጥንቃቄ። ችግር ውስጥ ያላችሁ ውጡ፣ ጨክኑና ከባድ ስለሆነ ነጥቡን ነው የምነግራችሁ። ለቤተ ክርስቲያን ዋጋ የእህቴ ዋጋ መሄድ አንቺ ተቆጥረሽ ነው 60 ሚሊዮን ይሆን ነው የአንቺ መሄድ ቁጥራችን ላይ አደጋለሁ። እንደገና መውለድ አለ። ወንድሜም እንደዛው። ሶስት የወለዳችኋቸውን ልጆች ስጋቸውን ብቻ ሳይሆን ነፍሳቸውን ስለወለዳችሁ ልጆቻችሁን አስተምሩ። እንደ ሙሴ እናት በግብፅ ውስጥ ሆና አንተ ግብፃዊ ልዑል አልጋ ወራሽ አይደለህም፣ ወገንህ ሃይማኖትህ እግዚአብሔር ይሄ ነው ብላ እንደነገረችው እያንዳንዱ ወላጅ በልጁ ላይ ይስራ። ልጄ ዲያቆን፣ ቄስ፣ ሰባኪ ምንድን ነው ራእያቸው? ዛሬ ስትጠይቁት ዶክተር፣ ኢንጂነር ምናምን ይላል እንጂ ቄስ መርጌታ የሚል የለም። ለምን? የካህናቱን ገጽታ ስላበላሹት ፕሮቴስታንቱ ዓለም ሁሉም ሰው እንዲጠላው አደረጉ በመጥፎ ገጽታ። ልጆቻችሁ የቤተ ክርስቲያን ኢንጂነር ሆኖ መስቀል መያዝ ይችላል፣ ዶክተር ሆኖ ሃይማኖቱን የሚወድ ልጅ ለቤተ ክርስቲያን የዛሬ 10 15 ዓመት አስረክባለሁ በሉ። ሆዱን እየሞላ አይምሮ እንዳታስርብ። ለመውለድበትም ትል ይወልዳል። መውለድ ብቻ አይደለም፣ በሃይማኖት ጠንካራ አድርጋችሁ አሳድጉ። ቅዱስ ጭካኔ በልጆች ላይ ጨክን። የኛው ልጆች ናቸው ሌላውን ቦታ የሞሉት። እዚህ ላይ ከሰራን እውነት ቤተክርስቲያን ተስፋ አላት። አራት ወጣቶች ሰልጥኑ፣ ተምሩ፣ አስተምሩ፣ ቃል ግቡ። እሺ ተስማማን? ተስማማን። ካሁን በኋላ እንዲህ መመላለስ የለም፣ ተሰብስቦ መበተን የለም። በዓላማ እየሰሩ ነው። ሰይጣንም ጨክኖ ወጥቷል፣ እግዚአብሔርም ወጥቷል። ስለዚህ በዓላማ እንሰራለን። አምስት የመጨረሻ ምርጫ ሲመጣ ህገ መንግስቱ የሰጣችሁን መብት ተጠቀሙ። በካርዷ ቤተ ክርስቲያን የቀጣትን ቅጡ፣ ምረጡ። ምን ታረጋለህ? ምን ታረጋለህ? እዚህ ቁጭ ብለህ ግባ በየቀበሌው፣ ግባ በየቀበሌው፣ ግባ በየወረዳው። ዱላ አንስተህ ለምን መቱኝ ትላለህ? ዱላ ሰጠን። እግር ኳስ ተጫዋቹ ዝም ብሎ መከላከል ከሆነ እኮ ይጠቃል። በ90 ደቂቃም ይገባበታል። ሄዶ ካጠቃ ግን ጥሩ ነው። አጥቃ፣ ተከላካዩን ይጭነቀው። ሂድ እዚህ የትም ቦታ ቀበሌ ውስጥ ግባ፣ ሁሉም ቦታ ግባ፣ ተማር። እግዚአብሔርን ያለው እንዴ ባለታቦቱ ሙሴ እኮ ነው የእስራኤል መስፍንና መሪ የነበረው። ባለታቦቱ ሙሴ እኮ ምን ችግር አለ? ቤተ ክህነትን ከቤተ መንግስት የመሩ። ስለዚህ ተጠቀሙ። መሬቴን ጥምቀተ ባህሬን ቤተክርስቲያን እንዲያደረገ ምን ታስለቅሳል? ዳር ቆመ እንዲያስለቅስህ ፈቅደህለት ምታይ ብለው ዱላ ሰጥተው ድንጋይ ሰጥተው እና ስለዚህ እኛ ዳር ቆመን፣ እነሱ ቦታውን ቀበሌውን ያዙት። ለምን እንዲያረጉ እንደጀጠኝ። ኧረ እባክህ ሙያ በልብ ነው። ተዘጋጁ። እሺ ተጠቀሙ፣ መብታችሁን ተጠቀሙ። ይሄ ደግሞ ፖለቲካ አይደለም፣ መብትህ ነው፣ መብትህ ነው። የሚነቅልህን እንዳትመርጡ። እምዬ ኦርቶዶክስ ነው የሆነ ነገር no፣ በፍጹም የመረጥናትን ቦታ እየነጠቀ ምረጠኝ ማለት አይችልም። ሲያከብረን ይከበራል። ለህዝብ ለሀገር እኩል ይሰራል። መንግስት ህዝብ ጠብቅ ብሎ በሰጠው መሳሪያ እኛኑ እየገደለ አይሆንም፣ አይሆንም። ስለዚህ በዚህ ላይ እንስራ። ማርያም ማርያም እንበል ማርያም መልሰን መላልሰን ያንን ጣፋጭ ስም ጧፉም ይብራላት ይቀጣጠል ትውልዱ ሁሉ ማርያም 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 ይበል። አታውሩ፣ እግዚአብሔር ብቻ ይክበር።
ወሬ ካወራን የእግዚአብሔር አምልኮ ይቋረጥ። ና እስጢፎ ና ወደዚህ የሴ ና። እሺ እሺ፣ እዚህ ጥሩ ነው፣ ጥሩ ነው። እነሱም ትገቡ። መልሰን መላልሰን ያንን ጣፋጭ ስም እንበል ማርያም፣ የማርያም ወዳጅ እሷ አገልጋይ ባለ ሳምንቱ እኔ ነኝ ባይ፣ ጽዋውን አንሳ ተመረቅ፣ ፍቅሯ ከቤት እንዳይርቅ። ማርያም ማርያም እንበል ማርያም፣ ማርያም ማርያም እንበል ማርያም፣ መልሰን መላልሰን ያንን ጣፋጭ ስም እንበል ማርያም። እስቲ ጧፍ ከፍ፣ እስቲ ቁጭ በሉ። እዚህ ጋር ያላችሁ አይታይም፣ ለዛ ነው። እዚህ ጋር ያላችሁ ቁጭ በሉ። ከፍ ከፍ፣ አይታይም። እንበል የማርያም ወዳጅ የእሷ አገልጋይ ባለ ሳምንቱ እኔ ነኝ ባይ፣ ጽዋውን አንሳ ተመረቅ፣ ፍቅሯ ከቤትህ እንዳይርቅ፣ ጧፉም ይብራላት ይቀጣጠል፣ ትውልድ ሁሉ ማርያም ይበል። ጧፉም ይብራላት ይቀጣጠል፣ ትውልድ ሁሉ ማርያም ይበል። ማርያም ማርያም እንበል። ከፍ አድርጉት ጧፋችሁን እስቲ እስቲ። የብርሃን እናት ያንን ጣፋጭ ስም እንበል። እንዴት ይነጋል ቀኑስ መሽቶ ማርያም ያንቺ ስም ተዘንግቶ፣ አይሆንልንም አንችልም ላንቺ ምስጋና ሳንቆም። ጧፉም ይብራላት ይቀጣጠል፣ ትውልድ ሁሉ ማርያም ይበል። ጧፉም ይብራላት ይቀጣጠል፣ ትውልድ ሁሉ ማርያም ይበል። ማርያም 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 መልሰን እንበል የማርያም ወዳጅ የእሷ ባለ ሳምንቱ እኔ ነኝ ባይ፣ ጽዋውን አንሳ ተመረቅ፣ ፍቅሯ ከቤት እንዳይርቅ፣ ጧፉም ይብራላት ከፍ እስቲ አይታይማ፣ እስቲ ጧፉም ከፍ አድርጉታ፣ አይታይም አይታይም። ማርያም አይታይም አይታይም። እስቲ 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 የማርያም ወዳጅ የእሷ አገልጋይ ባለ ሳምንቱ እኔ ነኝ ባይ፣ ጽዋውን አንሳ ተመረቅ፣ ፍቅሯ ከቤት እንዳይርቅ፣ ጧፉም ትውልድ እስቲ ከፍ አድርጉላታ፣ ትውልድ ሁሉ ማርያም ይበል። ማርያም ማርያም ከፍ አድርጉላት እስቲ ለእመቤታችን ክብር። ለካ ሰው ስለ ሮጠ አይቀድምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር። የእኛ አምላክ ስሙ ከፍ ይበል ይክበር፣ እግዚአብሔር ስሙ ከፍ ይበል ይክበር። የሉም ሞተዋል ሲሉ ኖረ የሉም። እስቲ መኖራችሁ ይታያ። ከፍ አድርጉትና አለን በሉ እስቲ። እስቲ ከግራ ወደ ቀኝ አለን። ውጪ ላይ አይታይም። ውጪ ያላችሁ አሕዛብ ዝክራችንን ቢያጠፉ ቢደክሙ ብዙ ዘመን ቢለፉ ከአሸናፊዎች ሁሉ በልጠን አልሞትንም ዛሬም አለን በስተን፣ አልሞትንም ዛሬም አለን በስተን። የሉ ሞተዋል ሲሉ ኖረን የሉ አይታይም አለን። በሚነድ እሳት መሃል፣ በሚነድ እሳት መሃል ሆነን አልሞትንም ዛሬም በሕይወት አለን። ያልሰማ ሁሉ ይስማ ይግረመው፣ ያመለክነው እግዚአብሔር እንዲህ ነው። ያመለክነው እግዚአብሔር እንዲህ ነው። የሉ ሞተዋል ሲሉ ኖረን የሉ አለን በሏ። እስቲ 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 አለን፣ እስቲ አለን። ድምፃችሁን ከፍ፣ መብራታችሁን ሁሉ። ጨክነን እኛ ሰይፍን ባንመዝ፣ በእጃችን ጦር ጎመድን ባንይዝ፣ ይዋጋል ዝም አይልም እግዚአብሔር። ልጆቹን ፈጥሮ አይሰጥም ለፍጡር፣ ልጆቹን።